አሰላሙ አለይኩም ወዳጆች፣ እንዴት ናችሁ? እንዴት አድርጓችኋል? ረመዳን እየበረታችሁ ነው። አላህ ሱብሓነሁ ወተዓላ ጾመው ከሚቀበላቸው ያድርግልን። ባለፈው ካጋጠመኝ አንድ ታሪክ በጣም የሚገርም ተአምር ልነግራችሁ ነውና እስኪ ጆሮ ስታችሁ አድምጡኝ። የዛሬ ረመዳን ከመግባቱ በፊት አካባቢ ነው። እኛ ሰፈር ካለው ትልቅ መስጂድ ላይ የጀናዛ መኪናና በጣም ብዙ መኪናዎች ሰብስበዋል። አይ ዛሬ በቃ እንደው ጀናዛ አለ፣ ሰላተል ጀናዛ መስገድ አለብኝ ብዬ መኪናዬን አቁሜ እገባለሁ። ከዛ ሰላተል ጀናዛ ሰገደን፣ ጀናዛውን ይዘን ወደ ቀብር፣ ያው አጅር አለው፣ ወደ ቀብር ሄድን። ከዛ በኋላ ቀብሩ ጃሂዝ ነው። ጀናዛው በሚገባበት ጊዜ አንዱ በቃ የሌለ ቀወጠው። አብራችሁ ቅበሩኝ፣ እኔ እዚህ ምድር ላይ መኖሬ ምንድነው ትርጉሙ? ያለሱማ ባዶ ነኝ ይላል። ምንድነው አልኩኝ። እኔ በጣም ግራ ገባኝ። ምክንያቱም ያጋጥማል፣ ሰው የምትወደው ሰው ወዳጅህ ሲለይህ ታዝናለህ። ግን የዚያን ያክል ራሱ ለቀባሪ በሚያስቸግር ሁኔታ ያዙኝ በጣም ምናምን ሲል እንደው ግራ ገባኝ። ምን ነው ምናምን አልኩ። አይ ወንድሙ ነው ምናምን አለኝ አንድ ማቀው ሰው ነውና፣ አይ የሚገርም ታሪክ ነው፣ ቆይ እንጨርስና እነግርሃለሁ ምናምን አለኝ። Anyway በግድ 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 አብራችሁ ቅበሩኝ ብሎ በቃ በግድ በግድ ተይዞ እንትን ይሉታል። ወንድሙ የሚቀበረው አላህ ይማረው፣ አላህ ጀነት ያድርገው። Anyway ቀብረ ምናምን ጨረስን። እንደምንም ብሎ መኪና አስገቡት ምናምን ወደ ቤት እያጽናኑ ወሰዱኝ። እና ምንድን ነው ምናምን ቅድም እነግርሃለሁ ብላኝ ነበር አልኩት። አይ ወንድሙ ነው፣ ታላቅ ወንድሙ ነው የሞተው፣ ትንሹ ነው። እና ወደ 19 ዓመት ያክል አይነጋገሩም ነበር አለ። 19 ዓመት ያክል አይነጋገሩም፣ ተጣልተው ማለት ነው። ተጣልተው ወደ 19 ዓመት ያክል አይነጋገሩም እና በዛ ምክንያት ወንድሙ ሲለየው ያው እንትን አለው፣ በጣም ተሰማው መሰለኝና ሳይነጋገሩም ነው፣ ምንም አፉ ሳይባባሉም ነው ሄደው። እና አንዳንድ ጊዜ እቺ ዱንያ እንደምታውቋት ዛሬ ስቀን ነገ እናለቅሳለን። አብረን ትላንት ራት የበላናቸው ሰዎች ዛሬ ጠዋት አላህ ይርሐሙ ይባላሉ። በየጊዜው በተለይ በአሁን ባለንበት ዘመን ድንገተኛ ሞት ተበራክቷልና ስንቶቻችንን የተቀያየምናቸው ጋር አፉ የተባባል ነው? ስንቶቻችንን ወንድሞቻችን ጋር በፍቅር የምንዋደዱ? ስንቶቻችንን እናትና አባቶቻችን ጋር ተዋደን የምንኖሩ? ስንቶቻችንን ሚስቶቻችን ልጆቻችን ጋር በሰላም በፍቅር ያለ ነው? ችግር ካለ ችግር የሌለበት የለም። ችግር ካለ ግን አውፍ መባባል ጥሩ ነው። በተለይ በዚህ በተከበረ ሸህረል ፈዲል በሆነ ወር አፉ መባባል ጥሩ ነውና አፉ እንባባል ወዳጆቼ። ነገሩ ካለፈ በኋላ ነዳማ አይጠቅምም። እናት አባትን መንከባከብ፣ ወንድም እህትን መዘየር፣ ወዳጅ ዘመድ ጓደኛን መንከባከብ መልካም ነው። ወዳችኋለሁ። ሰላም አለይኩም።